የጌታ ጸጋና ሰላም ይብዛልን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዓላማ መር ሕይወት በሚለው ክፍል የጀመርነውን ለባለፉት አምስት ተከታታይ ቀናት የአንደኛ ቀን፣ የሁለተኛ ቀን፣ የሶስተኛ ቀን በሁለት ክፍልና የአራተኛን ቀን አይተናል። ዛሬ የአምስተኛ ቀን ጥናት ላይ ጌታ ረድቶን ደርሰናል ማለት ነው። ሕይወትን ከእግዚአብሔር እይታ አንጻር መመልከት፣ ኑሯችንን ከተለያየ አንጻር፣ ከዓለም አንጻር፣ ከተለያዩ ከሰዎች አንጻር ማየት ይቻላል። ከእግዚአብሔር እይታ አንጻር መመልከት በሚል ሀሳብ ስለ ዓላማ ማሰብ እንማራለን። ዛሬ ሕይወት ፈተናና አደራ ነው የሚለውን ዛሬ ክፍል እናያለን። በሚቀጥለው ስራ ነው የሚለውን ደግሞ እናያለን ማለት ነው። ዛሬ የምናየው ምንድን ነው? ሕይወት ምንድን ነው? እኛ የምንኖረው ኑሮ አንደኛው ፈተና ነው፣ ሁለተኛ ደግሞ አደራም ነው የሚሉትን ክፍል ዛሬ በሁለት ክፍል ከፍለን እናያለን ማለት። ሶስተኛውን ክፍል በሚቀጥለው ቀን እናያለን ጌታ ቢረዳንና ቢፈቅድ። የምናሰላስለው የእግዚአብሔር ቃል ጥቅስ ሉቃስ 16:10 ነው። በትንሽ ነገር ታማኝ የሆነ በትልቅም ይታመናል በሚለው ሀሳብ ጥቅስ ማለት ነው። በትንሽ ነገር ታማኝ የሆነ ሉቃስ 16:10 በትልቅም ይታመናል፣ በትልቁ ይሾማል ማለት ነው። ሌላው ጥያቄ ልናነሳ የሚገባው ዛሬ በምንማረው እግዚአብሔር በሚያስተምረን ትምህርት ከእግዚአብሔር የሆነ ፈተና መሆኑን አሁን የምንረዳውና በቅርቡ የደረሰብኝ ነገር ምንድን ነው? ከእግዚአብሔር የሆነ ፈተና ብላችሁ በሕይወታችሁ የወሰዳችሁት በቅርቡ የደረሰባችሁ ነገር ምንድን ነው? ከእግዚአብሔር የሆነ ፈተና ማለት ነው። እግዚአብሔር በአደራ የሰጠኝ ታላቅ ነገሮች ምንድን ናቸው? አደራ ብሎ የሰጠን ምንድን ነው ለእናንተ? እና ያዕቆብ 4:14ን እናያለን ስንጀምር ማለት ነው። እነዚህ ሁለት ጥያቄዎች እናንተ ተጠይቃችኋል። አሁን በትምህርቱ ደግሞ እግዚአብሔር እንድንመልስ ይረዳናል ብዬ ተስፋ አደርጋለሁ። ሕይወታችሁ ምንድን ናት? ያዕቆብ 4:14 ሕይወታችሁ ምንድን ናት ይላል ጥያቄው። ለሕይወት የምንሰጠው ትርጉም ፍጻሜ እጣችንን ይወስነዋል። የምንሰጠው ትርጉም የሕይወት እይታችን ማለት ነው። በጊዜ፣ በገንዘብ፣ ባለን ተሰጥኦ አጠቃቀምና ከሌሎች ጋር ካለን ግንኙነት በምንሰጠው ዋጋ ላይ ተጽዕኖ ያደርጋል። የህይወታችን እይታ ማለት ነው። በምንሰጠው ዋጋ ከሌሎች ጋር በገንዘብ፣ በጊዜ አጠቃቀማችን፣ ባለን ተሰጥኦ ሁሉ ያለን ነገር ዋጋውን ተጽዕኖ ያደርጋል የህይወት እይታችንን ማለት ነው። ሰዎችን መገንዘቢያ መንገድ ህይወትን እንዴት ትመለከተዋለህ ብሎ መጠየቅ ነው። አንድን ሰው ለመረዳት ከፈለጋችሁ ህይወትን እንዴት ታየዋለህ? የህይወትን ምስል እንዴት ትገልጠዋለህ ብዬ ብጠይቅህ አንድን ሰው ምን አይነት ስዕል ነው በአእምሮ የሚከሰትበት? እስቲ አንድን ሰው ጠይቁት። የህይወትን ምስል እንዴት ትገልጠዋለህ? ህይወትን እንዴት ትስላታለህ ብትሉት ከዛ በኋላ የሚሰጣችሁ መልስ የህይወቱን እይታ አቅጣጫ ያሳያችኋል ማለት ነው። ያ ምስል የህይወት ተምሳሌት በመረዳትም ሆነ ባለመረዳት በአእምሮ የያዝነውን የህይወት ምስልን ያሳያል ማለት ነው። ይሄ የህይወት ምስል የሚሳለው ሰው ምስሎ የሚነግራችሁ የህይወቱን ተምሳሌትን በመረዳትም ሆነ ባለመረዳት የያዘውን የህይወት ምስል ነው የሚገልጽላችሁ። ህይወት እንዴት እንደምትሰራና ከሷ የምትጠበቀው ምን መሆኑን የምንገልጥበትም ነው ማለት ነው። እንዴት እንደምትሰራ ከህይወት ምን የምንጠብቀውን ምን መሆኑን የምንገልጥበት ነው። ያንን የህይወት ምስላችን ማለት ነው። አንዳንድ ሰዎች የህይወታቸውን ምስል የሚገልጡት ህይወታቸውን ምስሉን ግለጡልኝ ብላችሁ ስትነግሯቸው የሚገልጡላችሁ በልብስ፣ በጌጣጌጥ፣ በመኪናቸው፣ በስራቸው፣ በሚሰሩት ስራ እና ሌላም ሌላም እንደዚህ አይነት ተመሳሳይ ነገሮች። ህይወት እንደ ውድድር ከቆጠር ነው ፋይዳው ፍጥነት ይሆንና ብዙ ጊዜ በጥድፊያ እንኖራለን። ህይወትን እንደምን ከወሰድ ነው እንደ ውድድር ከቆጠር ነው ምንድነው ሁልጊዜ busy ነን ማለት ነው። Busy being under Satan control፣ busy Satan yield፣ በሰይጣን ቀንበር ስር ብሎ አንድ ሰው ሲያብራራው ነበር። Busy BY BUSY B busy B being U under S Satan Y yoke፣ በሰይጣን ቀንበር ስር ማለት ነው። እንደ ረጅም ሩጫ ከቆጠርነው ደግሞ ህይወታችንን እንደ ረጅም የዘላለም ህይወት ውስጥ አድርገን ከሳልነው ወይ ደግሞ እንደ ረጅም ርቀት ከያዝነው ትልቅ ስፍራ ለመድረስ የምንሮጠው እንደ ህይወት እንደ ስፖርት ካየነው ደግሞ ማሸነፍ ዋና ነገር ይሆናል ግባችን ማለት ነው። ስለዚህ ህይወታችንን እንዴት ነው እየሳልን ያለ ነው? አንዳንድ ሰዎች በልብስ፣ በጌጣጌጥ፣ በመኪናቸው፣ በስራቸው፣ በተለይ በስራቸው ብዙ ሊገልጹ ይሞክራሉ። ህይወታቸውን ከዛ ከስራቸው አንጻር የሚመለከቱ አሉ። ከውድድር አንጻር የሚመለከቱ በጥድፊያና በሩጫ ላይ በቢዚ ህይወት ይኖራሉ። እንደ ረጅም ሩጫ የቆጠሩት ደግሞ ትልቅ ስፍራ ለመድረስ ረጅም ርቀት በመሮጥ ህይወት እንደ ስፖርት ካዩት ደግሞ ማሸነፍ ዋና ጎላቸው ሆኖ በዛ ህይወት ይኖራሉ ማለት ነው። ስለዚህ ህይወታቸውን ስትጠይቁ የአንድን ሰው ህይወት ምስሉን ሲስልላችሁ ከነዚህ ውስጥ ይካተታል ማለት ነው። ህይወትን እንዴት ነው የምናየው የሚለው መሰረታዊ ጥያቄ ነው ማለት ነው። ህይወታችንን እንዴት ነው የምናየው? ህይወትን ከእግዚአብሔር እይታ አንጻር መመልከት አለብን እንጂ ከማንም አንጻር መመልከት የለብንም። በቃ ትልቅ value የሚሰጠው ከህይወታችንን ከፈጣሪው አንጻር ከእግዚአብሔር አንጻር ማለት መመልከት አለብን። እይታችንን ከእግዚአብሔር ከሰማይ ከላይ ከከፍታ angle ማየት አለብን ማለት ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ሮሜ 12:2። መልካምና ደስ የሚያሰኝ ፍጹም የሆነው የእግዚአብሔርን ፍቃድ ማለት ነው። የህይወት እይታ እንደ እግዚአብሔር ቃል አንድ የህይወት ፈተና ናት፣ ባላደራነት ናት፣ ስራ ናት ህይወት። እነዚህን ሶስት ነገሮች እናያለን። ጌታ ቢረዳን ዛሬ እስቲ አሁን ደቂቃችንም ሰዓታችንም እየሄደ ስለሆነ ፈተና ነው የሚለውን እስቲ እንየው። ጊዜ ካለን ደግሞ ባላደራነትን እናያለን። ህይወት ፈተና ናት። ህይወት በምድር ላይ ፈተና ነው። እግዚአብሔር የሰዎችን ባህሪ፣ እምነት፣ ታዛዥነት፣ ፍቅር፣ ቅንነትና ታማኝነት ያለማቋረጥ ይፈትናል። ፈተና ያጠነክራል፣ ያሳድጋል። ከአንድ ወደ ደረጃ ወደ ሌላ ደረጃ ያሳድጋል አይደል ፈተና። ስለዚህ እግዚአብሔር የባህሪያችንን፣ እምነታችንን፣ ታዛዥነታችንን፣ ፍቅራችንን፣ ቅንነታችንን፣ ታማኝነታችንን፣ ታዛዥነታችንን ሁሉ ነገር ያለማቋረጥ ይፈትናል ማለት ነው። መከራ፣ ፈተና፣ ማጥራትና መመርመር ቃላት በመጽሐፍ ቅዱስ ውስጥ ከ200 ጊዜ በላይ ተጠቅሰዋል። ምሳሌ መከራ አብርሃም ይስሐቅን እንዲሰዋ፣ ያዕቆብ ራሔልን ለማግኘት ያገኘው ፈተና። በፈተና ስታዩት የወደቁ ሰዎች ለምሳሌ አዳምና ሔዋን ወድቀዋል፣ ዳዊት ወድቋል፣ ሌሎችም ብዙ መጥቀስ እንችላለን የወደቁ። በፈተና ደግሞ ያለፉትን ሰዎች ደግሞ ያሳየናል መጽሐፍ ቅዱስ። ዮሴፍ፣ ሩት፣ አስቴር፣ ዳንኤል እነዚህ ደግሞ በፈተና ያለፉት ጎልተው የሚታይ ታሪካቸው ላይ እናያለን ማለት ነው። አንዱ ከአንዱ ይበልጣል ማለት አይደለም። ስለወደቀ ያንሳል ወይ ደግሞ ስላለፈ ይበልጣል ማለት አይደለም። እዚህ ጋር ማስተዋል ያለብን ነገር እሺ፣ ባህሪ በፈተና አማካኝነት ያድጋል፣ ይገለጣል። ለሰዎች፣ ለችግሮች፣ ለስኬቶች፣ ላለመግባባቶች፣ ለበሽታ፣ ለብስጭት፣ ለአየር ሁኔታ እንኳን እግዚአብሔር ያለንን መልስ ይመለከታል። ስለዚህ ፈተና ምንድን ነው? ያሳድጋል፣ ይገልጣል ማንነትን መልካም ባህሪንም ማለት ነው። ጥቃቅን የሚመስሉህን ነገሮች የሚመስሉንን ትንንሽ የሚመስሉንን ነገሮች ለሌሎች በር ስንከፍት፣ የወደቀ ቆሻሻን ስታነሳና ለሚያስተናግዱን ትህትና ስታሳይ እግዚአብሔር ያየናል ማለት ነው። ጥቃቅን የሚመስሉ ነገሮች ለምሳሌ ማለት ነው አሁን እንዳየናቸው ጥቃቅን የሚመስሉ ፈተናዎች በየቀኑ የሚያጋጥሙንን ለምሳሌ ሰዎች በር ላይ ልክ ስትገጣጠሙ ለሌሎች በር ስትከፍቱላቸው፣ አስቀድሟቸው ስታስገቡ፣ የወደቀ ቆሻሻን አንስተን ስናነሳ፣ ለንጽህና ያለንን ነገር ለሰዎች ስናሳይ፣ ለሚያስተናግዱን ትህትና ስንሰጥ፣ እኛ የበላይ እንደሆነን ሳይሰማን ምንም ሁኔታ ላይ በትህትና ስንመልስ፣ ይህ ሁሉ እግዚአብሔር ያየናል ማለት ነው። እግዚአብሔር በሕይወታችን የሚያመጣቸውን ፈተናዎች እኛ አናቃቸውም። ብንገምት መጽሐፍ ቅዱስን መሰረት አድርገን ማለት ነው። ብንገምት እንኳን ግን በታላላቅ ለውጦች፣ በዘገዩ ተስፋዎች፣ በማይቻሉ ችግሮች፣ ባልተመለሱ ጸሎቶች፣ ባልተገቡ ነቀፋዎችና ሰቆቃዎች እንፈተናለን። መጽሐፍ ቅዱስ እንዳየ ነው። እንዴት እንደሚመጣ አናውቅም። ፈተና በእኛ ህይወት በየሰከንዷ ባለችው አሁን ባላችሁበት በተቀመጣችሁበት ስፍራ እንዴት ፈተና ወደ እናንተ እንደሚመጣ እግዚአብሔር እንደሚያመጣው አታውቁትም። ግን ከገመታችሁ ከመጽሐፍ ቅዱስ አይታችሁ ካያችሁ ግን ታላላቅ ለውጦች በህይወታችሁ ሲመጡ፣ የዘገዩባችሁ ተስፋዎች ካሉ፣ የማይቻሉ ችግሮች ውስጥ ካላችሁ፣ ባልተመለሱ ጸሎቶች ውስጥ ካላችሁ፣ ባልተገቡ ነቀፋዎች ሰዎች እናንተን እየነቀፏችሁ ባሉበት ነገሮች ካላችሁ፣ ወይ ደግሞ ሰቆቃ ውስጥ ካላችሁ በነዛ በነዛ መፈተንን እናያለን ከመጽሐፍ ቅዱስ አንጻር ማለት ነው። የዛን ሰዓት እግዚአብሔር ክብሩን በሚገልጥበት ሁኔታ መሆናችንን እናያለን። በፈተና ውስጥ እንዳለን በዛ ማየት እንችላለን ማለት ነው። እምነታችንን በችግሮች፣ ተስፋችንን የእኔ በምንላቸው ነገሮች፣ ፍቅራችንን ደግሞ በሰዎች አማካኝነት እንፈተናለን ማለት ነው። እምነታችን የሚፈተነው በምንድን ነው? በችግሮች። ተስፋ የምናደርገው ነገር የምንፈተነው የእኔ በምንላቸው ነገሮች፣ ፍቅራችን ደግሞ በሰዎች አማካኝነት ይፈተናል። በጣም ጠቃሚ ፈተና፣ ለኛ የሚጠቅመን ፈተና የእግዚአብሔር ሕልውና በማይሰማን ጊዜ የሚኖረን ህይወት ነው፣ የምንኖረው ህይወት። በጣም ጠቃሚው ፈተና እዚህ ጋር ልናስተውል የሚገባው በጣም ወሳኙ ፈተና ምንድን ነው? እግዚአብሔር ሕልውናው በማይሰማን ጊዜ እንደሌለ የምንኖረው ህይወት ነው። የዛን ሰዓት ነው ፈተና። ለምሳሌ ሕዝቅያስ የተባለ ንጉሥ ከእግዚአብሔር ጋር የቀረበ ግንኙነት ነበረው። ግን ባህሪው ሊፈተንና ለበለጠ ኃላፊነት ለማዘጋጀትና አንድ ድካምን ለመግለጥ እግዚአብሔር ሊፈትነውና በልቡ ያለውን ሁሉ ሊያውቅ ስለፈለገ ተወው ይላል ሁለተኛ ዜና 32:31 ላይ። እግዚአብሔር በልቡ ያለውን ሁሉ ሊያውቅ ፈልጎ ማለት። በህይወታችን የማይጠቅም ነገር የለም። እኛ በህይወታችን ላይ ምንም የማይጠቅም ነገር የለም። እያንዳንዱ ቀን ጠቃሚ ዕለት ነው። እያንዳንዷ ቀን ጠቃሚ ነች። በጣም ትንሹ ሁኔታ እንኳን፣ ፈተና እንኳን ማለት ነው፣ ለባህሪያችን ለዘላለም እድገት ትልቅ ስፍራ አለው ማለት ነው። ይኸውላችሁ እሺ፣ ሰዓት እየሄደብን ስለሆነ ብዙም ለማብራራት ጊዜ ስለማይኖረን ዋናው ክፍሉ ላይ ብቻ እናተኩር። በህይወታችን ምንም የማይጠቅም ነገር የለም። እያንዳንዱ ቀን ጠቃሚ ነው። እያንዳንዱ ሁኔታ ጠቃሚ ነው። በጣም ትንሽ ሁኔታ እንኳን፣ ፈተና እንኳን ማለት ነው፣ ለህይወታችን ለዘላለም እድገት ትልቅ ስፍራ አለው ማለት ነው። እያንዳንዱ ሰከንድ በባህሪያችን ፍቅርን እንድንገልጥ በእግዚአብሔር እንድንደገፍ የሚያደርግ እድል ነው ማለት ነው። እያንዳንዷ ምን ሰከንዶቻችን፣ አሁን እየተነፈሳችሁ ያላችኋት እያንዳንዷ ሰከንድ በባህሪያችን ፍቅርን እንድንገልጥ በእግዚአብሔር እንድንደገፍ የሚያደርገን እድል ነው፣ እንድናመሰግን እድል ነው ማለት ነው። ምክንያቱም የሞተ ሰው ማመስገን አይችልምና እግዚአብሔርን ማለት ነው። ልብ የማንላቸው ቀላል ፈተናዎች እንኳን ዘላለማዊ አንድምታ አላቸው። አሁን ዛሬ ላይ ብቸኝነት የሚሰማው ሌላም ሌላም ነገር የሚሰማው ሰው ካለ ልብ የማትሏቸው ቀላል ፈተና የሚመስሉ ነገሮች እንኳን ዘላለማዊ አንድምታ አላቸው። ከአባታችሁ ጋር ሄዳችሁ በምትኖሩበት በዘላለም ቤታችሁ ላይ የሚያመጣው effect አለው። ያንን ሩቅ አስባችሁ የምትራመዷት እያንዳንዷ እርምጃ እና በቅርብ አሁን ለምሳሌ በቅርቡ ለምሳሌ ትምህርት ያለባቸው ወይ ደግሞ ትዳር ውስጥ ያሉ ሰዎች ወይ ልጆቻቸውን ፍሬ የሚያዩ ወይ በቅርብ የቅርብ የቅርብ ፕሮግራሞች ወይ የሆነ ነገር ለመግዛት ወይ ደሞዝ ወይ ይሄ አለ አይደለ የምድራዊ የቅርብ ጊዜን የሚያይ ሰውና ዘላለምን የሚያይ አሁን ልብ የማንላቸው ቀላል ፈተናዎች እንኳን ዘላለማዊ አንድምታ እንዳላቸው ሊያስተውል ይገባዋል። ሩቁን ማየት አለብን ማለት ነው። እግዚአብሔር ፈተናዎቹን እንድንቋቋማቸው ዘንድ እሱ ከሚሰጠን ጸጋ የበለጠ የሆኑ ዘንድ በፍጹም አይፈቅድም ማለት ነው። እግዚአብሔር ራሱ ከሚሰጠን ጸጋ የበለጠ ፈተና እንዲሆን አይፈቅድብን። I think ይሄ ነገር ግልጽ ይመስለኛል። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም፣ እግዚአብሔር ታማኝ ነው ይላል መጽሐፍ ቅዱስ አንደኛ ቆሮንቶስ 10:13። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም፣ እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ደግሞ ያዘጋጅላችኋል ይላል የእግዚአብሔር ቃል ራሱ። ምንድን ነው እግዚአብሔር እያለ ያለው? እኔ ከሰጠኋችሁ ጸጋ በላይ እንድትፈተኑ አልተዋችሁም፣ አልሰጣችሁም። እኔ ታማኝ ነኝ ይለናል እግዚአብሔር። ከምትችሉት በላይ ከአቅማችሁ በላይ እንድትፈተኑ አልተዋችሁም፣ ትቻችሁ አልሄድም ከምትፈተኑት በላይ ግን አለ እግዚአብሔር ራሱ እኔ በምፈትናችሁ ጊዜ ፈተናውን ደግሞ መታገስ እንድትችሉ በፈተናው መጽናት እንድትችሉ ትዕግስቱን ደግሞ መውጫ መንገዱን ደግሞ አዘጋጅላችኋለሁ ይላል እግዚአብሔር ማለት ነው። ፈተናችንን ባለፍን ቁጥር እግዚአብሔር ይመለከታል። በዘላለም ሕይወት ሊሸልመን አቅዷል ወይ ደግሞ ተናግሯል ማለት ነው። ፈተናችንን ባለፍን ቁጥር እግዚአብሔር ይመለከተናል። እያንዳንዷን እሱ አምላካችን ስለሆነ ይደሰታል። ለምሳሌ ልጆቻችሁ ላይ ትንንሽ ፈተናዎች አስቀምጣችሁ ሲያልፉ ስታዩ ደስ እንደሚላችሁ እግዚአብሔርም ደስ ይለዋል፣ እኛ ልጆቹ ስለሆነን። በፈተና የሚጸና ሰው የተባረከ ነው ይላል የእግዚአብሔር ቃል ያዕቆብ 1:12 ላይ። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል ይላል። ጌታ ስሙ የተባረከ ይሁን። ዛሬ ምን አይተናል? ሕይወት ፈተና ናት የምትለውን በፈተና የወደቁ ሰዎችን፣ በፈተና ውስጥ ደግሞ በስኬት ያለፉ እነ ዮሴፍ፣ እነ ሩት፣ እነ አስቴር፣ እነ ዳንኤልን ሁሉ አይተናል። ስለዚህ ስለ ሕይወት ዓላማ እያየን ነው። ሕይወትን ከእግዚአብሔር እይታ አንጻር ተመልክተናል። በትንሹ የታመነ በትልቁ ይሾማል የሚለውን ክፍል አይተናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ አምላክ ነው። ከምንችለው በላይ እንድንፈተን የማይተወን፣ በምንፈተንበትን ጊዜ ፈተናውን መታገስ እንድንችል መውጫ መንገዱን ደግሞ የሚያዘጋጅልን ጌታ ክብሩን ይውሰድ። እሱ የተባረከ ይሁን። እሱ ከሚሰጠን ጸጋ በላይ እንድንፈተን አይተወንም። እግዚአብሔር መልካም አምላክ ነው፣ ይመለከተናል። እግዚአብሔር ቸር አምላክ ነው። ይህንን ስለ ዓላማ ማሰብ የሚለውን ክፍል የአምስተኛ ቀን ክፍል አንድን ዛሬ በክርስቶስ ኢየሱስ ስም በመንፈሱ በጸጋው በኃይሉ ረድቶን ጨርሰናል። የሚቀጥለው ክፍል ደግሞ እዚሁ አምስተኛ ቀን ጥናት በሁለተኛው ክፍል እንገናኛለን። ጌታ ቢፈቅድና ቢረዳን እግዚአብሔር ከሁላችንም ጋር ይሁን። የተማርነውን በኢየሱስ ክርስቶስ በሕይወታችን ላይ ተጽዕኖ አምጥቶ በሕይወታችን ይህ ቃል ዛሬ የሰማነው የእግዚአብሔር ቃል እንዲለውጠን ለውጦንም በሕይወት በፍሬ እንዲገለጥ በኢየሱስ ስም ጸለይኩኝ። ክብሩን ሁሉ እግዚአብሔር ይውሰድ በኢየሱስ ስም።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።